በሀገሪቱ በግዙፍነቱ የመጀመሪያው ነው የተባለለት ታዳሽ የተሰኘው የብረታ ብረት ኢንዱስትሪ በኦሮሚያ ክልል ዱከም ከተማ በይፋ የተመረቀ ሲሆን በ5.8 ቢሊዮን ብር ካፒታል ወደ አገልግሎት መግባቱን አስታውቋል። ታዳሽ የብረታ ብረት ኢንዱስትሪ በቀን 450 ቶን ብረት የማቅለጥና 600 ቶን ፌሮ የማምረት አቅም ያለው በመሆኑ የሀገሪቱን የብረት ፍላጎት አቅርቦት በማሟላት የውጭ ምንዛሬ ወጪን በማስቀረት ዘርፈ ብዙ ምጣኔ ሀብታዊ ጠቀሜታ እንዳለው የፋብሪካው ባለቤት ክብሩ ይስፋ ተክሉ ተናግረዋል።
ያው አንድ ሀገር የኢኮኖሚው የሚለካው ባለው የብረት ኢንዱስትሪ ነው እና ያው ትልቁን ደግሞ የውጭ ምንዛሪ የሚወጣው በብረት ነው እና ስለዚህ የእንደዚህ አይነት ብረት ኢንዱስትሪዎች ብዙ ሺህ ያስፈልጋሉ አይደለም የዚህን ያህል እና እንዲበረታቱ እንዲሰሩ ኢትዮጵያዊ ባለሀብቶች እኔን ተመልክተው በየአመቱ እንደዚህ አይነት ኢንዱስትሪዎች እንዲፈጥሩ ነው የምለው። አሁን እኛ 700 ሰራተኛ አለን። ወደፊት ግን በሺህ የሚቆጠሩ ሰራተኞች በእኛ company ስር እንዲሰሩ የዛ ስራ ተጠቃሚ እንዲሆኑ ምኞታችን ነው።
በተጨማሪም ለብረት ኢንዱስትሪው የሚውለው ጥሬ ዕቃ ከወዳደቁ ብረቶች የሚገኝ ከመሆኑ ጋር ተያይዞ የግብአት ችግር ባለመኖሩ የምርት መቆራረጥ እንደማያጋጥምም አቶ ክብሩ ይስፋ አስገንዝበዋል።
አሁን የሀገራችን የምትፈልገውን የብረት ፋብሪካ በተወሰነ መልኩ cover ያደርጋል። ያው የጥሬ ዕቃ እጥረትም ቢኖረው ይሄ ግን company ከሌሎች company የሚለዩት የጥሬ ዕቃውን ከ scrap አቅልጦ ነው ወደ ፌሮ የሚቀይረው። ስለዚህ የዚህን company capacity 50% ከ scrap ነው የምንሰራው። ትልቁ የብረት ኢንዱስትሪ እጥረቱ የጥሬ ዕቃ ነው። ስለዚህ ያንን ጥሬ ዕቃ ከሀገር ውስጥ ለማሟላት ከሚቀጥሉት 5 ወር በኋላ ድጋሚ በተሰጠን ቦታ ማስፋፊያ አድርገን በሙሉ አቅማችን ለመስራት በዝግጅት ላይ ነን።
የውጭ ምንዛሪ እጥረት፣ የባለድርሻ አካላት ትብብር ማነስና የተቋማት የአሰራር ማነቆ ከፍተኛ ተግዳሮት መሆኑን የጠቆሙት ክብሩ ይስፋ ተክሉ፣ ነገር ግን ባለሀብቶች ችግሮችን በመቋቋምና የሀገር ፍቅርን በማስቀደም በቁርጠኝነት አበርክቷቸውን ማሳየት እንዳለባቸው አሳስበዋል።
ትልልቅ ኢንዱስትሪ ሲሰራ የተለያዩ መሰናከሎች ይፈጠራሉ። ግን ያ ለመስራት የሚዘጋጀው የኢንዱስትሪው ባለቤት ነው ችግሩን ተጋፍጦ መውጣት ነው እንጂ ችግር አለ ብለን ሀገራችንን ወደ አንድ ደረጃ ለማሻገር ችግሩን መጋፈጥ ነው ያለብን እንጂ የትኛውም ዓለም ላይ ብትሄዱ የትኛውም ኢንዱስትሪ ችግር የሌለው ኢንዱስትሪ የለም። ግን ለዛ ቁርጠኛ ሆኖ መስራት ነው። ስለዚህ እኛ ደግሞ ሁሉንም ነገር በቁርጠኝነት ነው እየሰራን ያለነው። ራሴ ዝቅ ብዬ ባሬላ ተሸክሜ ከወዛደሮቹ ጋር ከነሱ ጋር አብሬ ዝቅ ብዬ በመስራት ልጆቼ የኔ ሰራተኞች እንደ ልጆቼ ናቸው። ይሄንን success ሆነን በአጭር ጊዜ ውስጥ ነው ይሄንን ኢንዱስትሪ እዚህ ጋር ያደረስነው እና ዝቅ ብሎ መስራት አገር መውደድ ነው። ኢንዱስትሪ ሲበዛ ለሀገር ክብር ነው፣ ለእኛም ክብር ነው። ሌላ ሀገር የለንም። እቺ ሀገር ነው ያለችን። እቺን ሀገር ተረዳድተን ማሳደግ ነው ያለብን።
የገጠሩን የሀገሪቱን ክፍል ለማዘመን ከተማዎችንም በዘመናዊ ግንባታ ከዓለም አቀፍ ከተሞች ተወዳዳሪ ለማድረግ ይቻል ዘንድ በብረታ ብረት ክፍለ ኢኮኖሚ ላይ መሰረታዊ ለውጥ መምጣት እንዳለበት የተናገሩት ደግሞ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ናቸው።
የብረት ኢንዱስትሪ በሀገራችን ካሉ ኢንዱስትሪዎች ውስጥ ወሳኙና እጅግ በጣም እየተፈተንበት ያለነው ሴክተር ነው። ኢትዮጵያን መገንባት፣ ኢትዮጵያን ወደ ብልጽግና ማሸጋገር የሚቻለው በዚህ ክፍለ ኢኮኖሚ፣ በዚህ manufacturing ኢንዱስትሪ ውስጥ መሰረታዊ ለውጥ ከመጣ ብቻ ነው። በዚህ ክፍለ ኢኮኖሚ መሰረታዊ ለውጥ ካልመጣ ኢትዮጵያን መገንባት አይቻልም። ኢትዮጵያ ገና አልተገነባችም። ከተሞች መፈጠር አለባቸው። ገጠሩ መዘመን አለበት። ኢትዮጵያ ገና ግንባታ አልጀመረችም። ለዚህ ወሳኝ ስራ ደግሞ ብረት ዋናው ምሰሶ ነው።
በተጨማሪም በኢንዱስትሪ አካባቢዎች ተደጋግሞ የሚሰማውን የሕዝብ ቅሬታ እንዲሁም የብክለት ስጋትን በማስቀረት ከ700 በላይ ለሚሆኑ የአካባቢ ነዋሪዎች የስራ ዕድል መፍጠር መቻሉን የጠቆሙት የፋብሪካው ባለቤት፣ ሀገሪቱን ለከፍተኛ የውጭ ምንዛሪ ወጪ ከሚዳርጉ ግብዓቶች አንዱ የብረታ ብረት ኢንዱስትሪ በመሆኑ እንደ እርሳቸው ሁሉ ሌሎች ሀገር በቀል ባለሀብቶች በዘርፉ ላይ ተሳትፏቸውን በማሳደግ የሀገሪቱን የብረት ፍላጎት ከማሟላት በላይ የውጭ ምንዛሪ ወጪን ለመቀነስ እንዲሰሩ ጥሪ አቅርበዋል። በዕለቱም የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ፣ የማዕድንና ነዳጅ ሚኒስቴር ሚኒስትር ኢንጂነር ታከለ ኡማ እንዲሁም ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል።